የመጨረሻ ውድድሬ ነው። ከዚህ በላይ ወደ track አልመለስም እና
ያው እንደ አየሩ ነው ትልቁ እንትን ያደረገብን። እንደ አምና ፈጥነን ብንወጣ ኖሮ ትንሽ አየሩ አስፈራርቶ ፈርተነዋል።
ዮሚፍ እንኳን ደስ አለህ። በጣም ትልቅ ፉክክር ነው የነበረው። እንግዲህ በመጨረሻ ወርቁን ያገኘህ መስሎን ነበር። ፈረንሳዊ አትሌት ሳይታሰብ የመጨረሻዋ መስመር ላይ ገባ። እንደው እንዴት ነበር ውድድሩ? እንዴት አገኘው?
Really በጣም ቆንጆ ነበረ። ዌዘሩ በጣም hot ነበረ። በጣም ሞቃት፣ በጣም ሙቀት ነበረ። መፍጠን ፈልጌ ነበረ እና በጣም ፈራሁት። በጣም ስለሞቀኝ በመሀል ውሃ ሁላ ወስጄ ነበረ። አፌ ሁላ ደርቆ ነበረ እና ፈራሁት ለመከረር እና ጠበቅኩት እስከ መጨረሻ። ገመዱ ነግሮኛል፣ 200 ጠብቅ ብሎኛል። ግን ከኋላስ በጣም ግብ ብሎ ስለመጡ ፈርቼ ከ300 ተነሳሁት። ያ ዋጋ አስከፈለኝ። Exactly ገመዱን ጠብቄ ኮቹ ያለውን ሰምቼ ከ200 ብነሳ ኖሮ ልጁ ሊበላኝ አይችልም ጭራሽ።
ቅድም ለሰለሞንም ስንጠይቀው ትንሽ ቀድማችሁ አልወጣችሁም፣ ትንሽ ዘግየት ብትሉ ኖሮ የወርቅ ሜዳሊያው አይመጣም ነበር የሚል ነገር ስንጠይቀው አዎ ትንሽ ዘግየት ብንል ኖሮ የተሻለ ነገር ሊመጣ ይችላል።
በጣም አዎ፣ ሰለሞን ራሱ ነግሮኝ ነበረ። ቀድሜ ወጣ ለምን አለ፣ ለምን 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 ብሎኝ ነበር። እሱ ራሱ even 200 ቢጠብቅ ኖሮ ዛሬ ልጁ ይሄን ያህል challenge አደርግኝ ነበረ፣ ሊበላ እችላለሁ። ያው ለሜዳሊያ ሁሌም lose ስለሚያደርግ ለሜዳሊያ ያለው ጉጉት ነው ይሄን ሁላ።
ብር ሜዳሊያ ትልቅ ትልቅ ውጤት ነው። ያው ኢትዮጵያ ወርቁን ስለለመደች ነው እና አንተ ደግሞ ከ16ኛው የዓለም አትሌቲክስ የአፍሪካ አትሌቲክስ ሻምፒዮና ጀምሮ በትልቁ ኢትዮጵያ ትጠብቃለች።
እውነት ነው፣ ወርቅ ይገባቸዋል።
ወርቁን ግን እስካሁን ማድረስ አልቻልክም እና የዛሬው ትንሽ ጸጽቷል።
በጣም በጣም። ለምን ታውቃለህ? የመጨረሻ ውድድሬ ነው። ከዚህ በላይ ወደ track አልመለስም እና almost ዛሬ ወርቅ በልቼ ኖሮ በጣም ለእኔ በጣም በጣም ለሀገርም በጣም ትልቅ ቦታ ነበረ። ያው ፈጣሪ ያልፈቀደም fight አድርጋለሁ። Almost last ሜትር ነው የወሰደብኝ እና almost ያው አልጠበቅኩም። እውነት ለመናገር እንደገባ ነው ገብቻለሁ ብዬ አስቤ ነበር።
የተወሰነ እንቅስቃሴ ልዩነት ነው። ዮሚፍ ብዙ ጊዜ የሚነሳበት ጥያቄ አለ። በተለይ የዳይመንድ ሊግ ውጤቶች ላይ ዮሚፍ ካለ ወርቅ አለ ወይም ስኬቶች አሉ። የዓለም ሻምፒዮና ላይ እና ኦሎምፒክ ላይ ደግሞ በተወሰነ መንገድ ዮሚፍ ይቀዛቀዛል የሚል ነገሮች አሉ። ዛሬ ግን የብር ሜዳሊያውን አሳክታል። ጥቂት ነገሮች ደግሞ ቢጨመሩበት ኖሮ እና አየር ሙቀቱ ባይጨምር ኖሮ ምናልባት የወርቅ ሜዳሊያውን ታሳካል። የግል ውድድርና የሀገር ልዩነቱ ለዮሚፍ ምንድን ነው?
የግል ውድድር pacemaker አለው፣ off light የሚባል ነገር አለ። Off light ላይ arrange ይደረጋል። እሱን ይዘ ነው የምንሄደው። እኔ ደግሞ በተፈጥሮ ፈጣኝ pace አለኝ። So finishing መሄድ አይጠበቅብኝም። በ pace ኡ ቆርጬ እሄዳለሁ። ይሄ ደግሞ pacemaker የለም። በራሴ መርተህ መጨረስ አትችልም። በራሴ ካልመራ ደግሞ pace ኡ ይቀሰቅሳል። Finishing ኡ ደግሞ ይበልጡኛል። Europe አትሌቶች ነጭ በጣም ይበልጡኛል finishing። እንደውም ዛሬ ተዘጋጅቼ ነበረ፣ challenge አድርጋለሁ። በቃ የቻልኩን ያህል ሞክራለሁ። አሁንም የሰው ቅሬታ፣ የሀገራችን ቅሬታ፣ የህዝብ ቅሬታውን መመለስ አልቻልኩም። Sorry ማለት ፈልጋለሁ።
አንድ ማነሳልህ ነገር ከትራክ ውድድር በዛሬው ዕለት በይፋ እንደተሰናበት ገልጸሃል። አሳክቼ የምፈልገው ነገር አግኝቼ ነው የተለየሁት ትላለህ?
የፈለግኩትም አላገኘሁትም። Exact በጣም ተዘጋጅቼ ነበረ። ይህ ውድድር በልቼ ለመውጣት በጣም ተዘጋጅቼ ነበረ። ያው ዛሬም አላሳካሁትም። የፈለግኩትን ያህል አልሮጥኩም፣ አላገኘሁትም። ግን ከዚህ በላይ መቆየትም ጥሩ አይደለም። Like top ላይ ያለው መውጣት ነው፣ መውጣት ጥሩ ነው ብዬ አስባለሁ። ለዛ ነው መውጣት የፈለግኩት።
የስትራቴጂ
ፈረንሳዩ አትሌት መጨረሻ ላይ ይዞ አንተ እንዲህ እንዲህ እያለ ሲያወራ ነበር። ምንድን ነው የሚለው በዛ ሰዓት?
Yeah፣ በጣም እናወራለን ውድድር ቦታ ምናምን እና funny ነገሮች ነው ስነግረኝ ነበረ።
ወደ አንተ ምልክት እያደረገ
አዎ፣ በጣም thank you ለሁሉም ነገር ስለ ቆይታ ምናምን ማለት track ከ track ስለሚወጣ ስለሚያውቅ thank you ምናምን ነው አለኝ እና ያው ጥሩ ነው።
በእኔ በኩል አንድ የመጨረሻ ጥያቄ፣ 14 ዓመት በዓለም ሻምፒዮና 10,000 ሜትርን መማረክ አልቻለም። ይሄ ሳይሳካ ነው የምትወጣው አንተ። አሁን ደግሞ ለቀጣይ 16 ዓመት ተራዝመዋል። ይህ ምን ስሜት ፈጠረብህ? 16ኛ ዓመት በዓለም ሻምፒዮና ላይ 10,000 ሜትርን ወደ ሀገራችን መመለስ ያልቻልንበት ምክንያት ምንድን ነው? ምን ስሜት ፈጠረብህ?
በቃ almost ለምን እንደሆነ እኔም ግራ ገብቶኛል። እውነት ሞክረናል፣ challenge አድርገናል፣ ማሳካት አልቻልንም። Almost ዛሬ አሳክቻለሁ ብዬ እስከ መጨረሻ በቃ almost አሳክቻለሁ በቃ ብዬ አስቤ ነበረ። ግን መጨረሻ ሜትር ላይ ዛሬም ቀምቶኛል እና ያ ማሳካት አልቻልንም።
ምናልባት
ለምን እንደሆነም ከብዶኛል በጣም፣ እኔ ራሱ መመለስ አልችልም።
ዮሚፍ፣ እንግዲህ የብር ሜዳሊያው በትልቅ ተጋድሎ የተገኘ ሜዳሊያ ነው። ያንተም የስንብት ሜዳሊያ ከወርቅ ቀጥሎ ባለው ሆኗል ማለት ይቻላል። ወደ ትራክ ስትዞር ግን ቅድም ያስቀመጥከው ነጥብ አለ። ብዙ ጊዜ በፍጥነት ነው የምትሮጠው። ፈጣን ሯጮች ደግሞ ለትራክ ነው በብዛት የሚሆኑት እና ምንድን ነው ያሰብከው? በሌሎች ውድድሮች በየትኛው ርቀት ለመመለስ ያሰብከው?
አሁን ቀጣይ half marathon አለ። ከዛ ቀጥሎ ግን ሙሉ ማራቶን ለመሮጥ ዝግጅት አድርጋለሁ ብዬ አስባለሁ። ያው October 26 half marathon አለኝ። ከዛ ቀጥሎ ወደ ማራቶን ሄዳለሁ አፕሪል ውስጥ።
የኢትዮጵያ ሕዝብ ውድድሩን እያየ ድጋፍ ሲሰጥ ነበር። እኛም የቀጥታ ስርጭቱን ስንሰራ ማስተላለፍ የምትፈልገው መልእክት ካለ፣ እስከ መጨረሻው ሰዓት ድጋፉን እየሰጠ ነበር። የመጨረሻ ሀሳብ እንቀበል።
አመሰግናቸዋለሁ ማለት ፈልጋለሁ። ለምን ሁሌም ከኔ የሚጠብቀው ነገር አለ። ሜዳሊያ ነው ሲጠብቀው ነበረ። ያው ወርቅም ባላሳካው ዛሬ እስከ መጨረሻ ድረስ፣ እስከ መጨረሻ ክር ድረስ challenge አድርጌ ብር ሜዳሊያ አግኝቻለሁ። ለሁሉም ነገር አመሰግናለሁ እላለሁ። ከኔ ጠብቆ ስላጡ ደግሞ ይቅርታ ማለት እወዳለሁ። ለሁሉም አመሰግናለሁ።
ይህንን የብር ሜዳሊያ መታሰቢያነቱን ለማን ነው የምትሰጠው?
ይህ ብር መታሰቢያው ለአባቴ ይሁንልኝ እላለሁ። አባቴ almost ሁሌም እሱ ምኞት ነበረ ሜዳሊያ አግኝቼ ለማየት፣ ሜዳሊያ ማግኘት አልቻልኩም። እሱ በህይወት ያለው እሱ አሁን በህይወት ከሌለ 2 ዓመት ሊሞላ ነው። ያው በህይወት ኖሮ ይሄም እንደዚህ ዛሬ ቢያይ ኖሮ በጣም ደስተኛ ነኝ። ያው በህይወት እኔ ጋር የለም እና ለሱ ይሁንልኝ።
በትራክ ቆይታ የምትቆጭበት፣ የምትጸጸትበት ዛሬም ድረስ ከውስጥ ያልወጣ ነገር አለ? እንደዛው ደግሞ የምትደሰትበትስ ምንድን ነው?
Even እኔ በጣም ሁሌም የሚቆጨኝ ታውቃለህ፣ እኔ ኦሎምፒክ ላይ አንድ ሜዳሊያ አለማግኘቴ ነው በጣም የሚቆጨኝ። እሱን ደግሞ ማራቶን ላይ መበቀል ፈልጋለሁ እና ትራክ ላይ እስከ ዛሬ ድረስ አንድ ሜዳሊያ ናስም ቢሆን ብር፣ ወርቅ አለማግኘቴ ሁሌም ጸጸቴ ነው። ሁሌም እሱ ላይ ሳይሳካ መውጣቴ ሁሌም በጣም በጣም ይቆጫል።
የምትደሰትበትስ በጣም እስከዛሬ የምታነሳው፣ በተለይ የምታነሳው የምትደሰትበት?
እኔ የሚያስደስተኝ ሁሌም የመጀመሪያ ውድድር ነው። መጀመሪያ ሀገር ወክዬ ወጣሁና youth ውድድር ላይ የመጀመሪያ ሀገር ወክዬ በወርቅ ሜዳሊያ ስለጀመርኩ ሁሌም እሱ ጥሩ memory ነው ለኔ።
ዮሚፍ ቀጀልቻ፣ ከትልቅ ድል ጋር ሀገራችንን ስላኮራ ኩራታችን ስለሆንክ እናመሰግንሃለን። በቀጣይ ደግሞ የማራቶን ውድድሮች ስኬታማ እንድትሆን ምኞታችን ነው። ሁሌም እናከብረሃለን፣ ሁሌም እንወድሃለን። መልካም እድል ወንድማችን።
Easy ነው፣ አልከረረም። ያው 28 ቤት ነው የተሮጠው። ምናልባት ከአምና ስህተታችን ተምረን የተሻለ ውጤት ለማምጣት ነበር። ያው ወርቅ እናመጣለን ብለን ነበረ target ያደረግነው። ትንሽ ካሰብነው ውጭ ነው።
አዲስ አበባ ላይ ቃለ ምልልስ ሳደርግልህ በዓለም ሻምፒዮና ወርቅ የለኝም፣ ቶኪዮ ላይ ወርቅ ለማምጣት ነው የምሮጠው ብለህ ነበርና ምን ስሜት ፈጠረ?
ያው target የነበረው ወርቅ ነበር። እንዳልኩ ትራክ ላይ ኦሎምፒክ እንጂ ዓለም ሻምፒዮና ወርቅ የለኝም፣ ብር አለኝ፣ ናስ አለኝ። ሌሎች ውድድሮች ላይ ከ indoor ጀምሮ 5000ም ናስ አለኝ፣ indoor ወርቅ አለኝ። ዓለም ሻምፒዮና ላይ ግን አልነበረኝም። ያለ ማሳካት ነበር። እንግዲህ ያሰብኩት አልሆነም።
የቡድን ስሜት በግልጽ የታየበት ነገር ተመልክተናል። መጀመሪያ ላይ አንተ ፈጥነህ ወጥተህ ዙሩን ባልተለመደ አሯሯጥ ሮጠህ አክርረው ነበር። ከዛ ደግሞ በሪሁን ዮሚፍ የተከተሉበት ነበርና የቡድን ስራ ምን ይመስል ነበር? የተነጋገራችሁት ነገር አለ?
ያው ምንድነው target የነበረው እንዳልኩ ወርቅ ለማምጣት ነው። ግን በጣም ተይዞ ነበር የመጀመሪያ ዙሮቹ፣ ምናልባት ያንን ለማነሳሳት ነው። ከዛ በኋላ ትንሽ የፈጠነበት ሁኔታ ነበር። ያው እንደምናውቀው ፈረንጆች የመጨረሻ lap ከባድ ናቸው። ያንን እናውቃለን። ከተያዘ ትንሽ effect ያደርጉብናል ብለን ነበር። ያን ለማነሳሳት ነበረ ወደፊት የሄድኩት። ከዛ በኋላ ትንሽ ያው እንደ አሰብነው ባይሆንም የመፍጠን ነገሮች ታይቶበታል።
ግን እንዳልኩ 28 ቤት ስለሆነ ትንሽ ምናልባት ከፊት ሆኜ ለማጠጋጋት ነበረ target የነበረው። ከ200 አካባቢ ዮሚፍና እኔ ወጣን። 100 ላይ ነው ያለፉን እና እኔ እንደው ዮሚፍ ወርቁ የበላው መስሎኝ ነው።
እንደው ምናልባት ደግሞ የወጣችሁበት ሰዓት እንጂ የተነጠለ አትሌት የለም እስከ መጨረሻው ሁሉም አትሌቶች አሉ። ትንሽ የመቅደም ነገር ነበር፣ ቀድሞ የመወሰን ነገር አላሳያችሁም። ምክንያቱም ጥቂት ሜትሮች ሲቀሩ ነው የደረሰው ፈረንሳይ። ትንሽ ዘግየት ማለት ቢቻል ኖሮ።
አዎ፣ ያሰብኩት ያ ነበረ። ዮሚፍ ከአጠገቤ ሲያልፍ ያው ሁለታችን ተያይዘን ትንሽ እዛ curve ኡ ላይ ያዝ አድርገን ብንመጣ የተሻለ ይሆን ነበረ ብዬ አስባለሁ።
ሌላው በዓለም ሻምፒዮና የወርቅ ሜዳሊያ እያጣን ነው። አሁን ዛሬ ሰባተኛው የዓለም ሻምፒዮናችን ነው። 2011 ላይ ነው ይህንን ማሳካት የቻልነው። ከኃይሌና ከቀነኒሳ በኋላ በኦሎምፒክ አንተ ያመጣ የ10,000 ሜትር የወርቅ ሜዳሊያ ይታወሳል። ዓለም ሻምፒዮና ላይ ግን እየራቀ ነው እና የዚህ ምክንያት እንዴት ነው? የዝግጅት ማነስ ነው? የአየር ንብረቱ ነው ወይስ የተፈጠረው ክፍተት ምንድን ነው በትውልድ መካከል?
ያው ትልቁ እንትናችን የአየሩ ሁኔታ ነው። እዚህ በጣም የሞቀ ነው። እዛ የነበርንበት እንደሚታወቀው ክረምት ነው። ግን ያው ይሄን የመሰለ training ነበረ ባለን አየር ስንጠቀም የነበረው፣ አርፍደን በመውጣት ወደ ቃሊቲ ሂደን በመስራት ያንን ለማምጣት እየሰራን ነበር። ግን ያው እንደሚታየው ያን የመምጣት እንትን የለውም። በጣም ይሞቃል። እንግዲህ ምሽት ነው። ምሽት ላይ እንደዚህ ሙቀት በጣም ከባድ ነው።
እንግዲህ ዛሬም ኬንያውያንን እየጠበቅን ኡጋንዳውያንን እየተመለከትን የፈረንሳይ አትሌት ፊሸር ነው። እሱን ጠብቃችሁ ነበር። በአብዛኛው ያልታዩ አትሌት ነው፣ በዙሮች ላይ ያልተመለከትነው አትሌት።
አዎ፣ ያው ይታወቃሉ። አሁን ሁለቱም ሶስተኛ የሚወጣውም ይሄም እናውቃቸው ልጅ የባለፈው Diamond League final ያሸነፈ ልጅ ነው። ለነሱ ምቹ ነው እንደዚህ አይነት ሩጫዎች። ለምን 28 ቤት ነው ሩጫው። ለነሱ ደግሞ more speed ላይ ያሉ ልጆች ናቸውና ከ5000፣ 1500 እየሮጡ ነው ያሉት አትሌቶች እናውቃቸዋለን። በእርግጥ ግን ከነሱ በላይ ፊሸር ነበር የጠበቅነው። አጋጣሚ ሆኖ እሱ እንደኛም feel አረገ። እነዚህም ግን የምናውቃቸው ልጆች ናቸው።
ሰሚ፣ አንተ እንግዲህ ስድስተኛ ነው የወጣኸውና ስድስተኛ የሆነ ስሜት አለ?
ያው ካሰብኩት አንጻር ምንም እንደ ሀገርም በግላችንም ያሰብነው ወርቅ ነበር። ያንን ብናሳካ ስድስተኛ is okay፣ ምንም አልነበረም። ግን ያን በማጣታችን ያው ተሳትፎ ነው ብዬ ነው የማስበው።
ምንድነው ፕላን? ወደ ጎዳና ወጥተህ ነው የተመለስከውና በቀጣይስ ወደ አስፋልት ነው የምትወጣው ወይንስ በዚህ በ track ትቀጥላለህ?
ያው እንግዲህ አልወስንም አሁን ላይ፣ ምናልባት more ወደ road መሄድ ይመስለኛል። እንግዲህ ሁኔታውን ነው የሚወስነው።
ሌላው ሰሌ፣ አሰልጣኙ አዲስ አበባ ነው ያለው፣ አንተ እዚህ ቶኪዮ ነው ያለው። ይህስ ችግር አልፈጠረብህም? ከእሱ ጋርስ ስትነጋገር የነበረው ወይ ግንኙነት technical ነገሮች የምታወሩት እንዴት ነበር?
ያው በስልክ ነበር።
ኮሚሽነር አዲስ አበባ።
በስልክ ነበር የምናወራው። ያለው ነገር ያው እዛው ሆኖ እዚህ እንዳለ ያው አሁን WhatsApp ስላለ ምን አይነት ታክቲክ መጠቀም እንዳለብኝ ነግሮኝ ነበር። ያው እሱም አውቆት ነበር፣ ሩጫው እንደማይፈጥን አውቆት ነበረ። ያው ዓለም ሻምፒዮናዎች አብዛኛው ጊዜ ኦሎምፒክና ዓለም ሻምፒዮና easy ሩጫዎች ናቸው። ያው እንደ አየሩ ነው ትልቁ እንትን ያደረገብን። እንደ አምና ፈጥነን ብንወጣ ኖሮ ትንሽ አየሩ አስፈራርቶ ፈርተነዋል። ስናሟሙቅ ጀምሮ በጣም የሞቀ ነበርና ያንን ለማድረግ አየሩ አልሰጠን።
የኢትዮጵያ ሕዝብ እንግዲህ እናንተ ውጤታማ እንድትሆኑ በጸሎትም በሀሳብም በሞራልም ሲደግፋችሁ ነበርና አሁንም እኛ ጋር ቀጥታ ስርጭት ላይ ሲከታተል ነበርና ለዚህ ህዝብ ምንድን ነው የምትለው?
ያው እንግዲህ የተቻለንን አድርገናል። እንግዲህ በሌሎች ውድድሮች እንክሳለን ብዬ አስባለሁ። ብዙ ውድድሮች አሉ፣ ኦሎምፒክ አለ፣ ዓለም ሻምፒዮናዎች አሉና ምናልባት እዛ ላይ እንክሳለን።
ያው የጠበቅነው እንትን አይደለም። እንደ ያው 10,000 እና 5,000 አብዛኛው ጊዜ እኛ ጋር የተለመደው ያው የቀድሞ አትሌቶቻችን ወርቅ ነው ያስለመዱንና ያንን ማሳካት ስላልቻልን ምናልባት በሌላ ውድድር እንክሳለን ብዬ
የመጨረሻ ጥያቄ በእኔ በኩል፣ 14 ዓመት 10,000 ሜትርን በዓለም ሻምፒዮና ማርካችሁ ወደ ሀገር መመለስ አልቻላችሁም። በቀጣይ አሁን 16 ዓመት ሊሻገር ይህ ምን ስሜት ይፈጥራል? አትቆጭም?
ያው ይከብዳል። ቅድም እንዳልኩ የቀድሞ አትሌቶች የግላችን በሚመስል ሁኔታ ከኛ ያልወጣ ውድድር ነበር። እንዳልከው አሁን ወደ 15 14 ዓመት እየተሻገረ ነውና ስለዚህ እንደ ሀገር ተጽዕኖ አለው። ለእኛም ትንሽ ከባድ ነው። ተመልሰን ከ track ብንወጣ ያስደስተን ነበር። ያንን ባለማድረጋችን ያው ይቆጨናል።
ሁሌም ጀግናችንን ከልብ
እናመሰግናለን። መልካም ጊዜ፣ መልካም እድል።
ምንጊዜም በአንተ ኩራታችን ነህ። በዚህ ሙቀት እኛ መቆም አልቻልንም። እናንተ ሮጣችሁ እንደዚህ አይነት ውጤት ማስመዝገባችሁ ስለ እውነት የኢትዮጵያ ሕዝብ እንዲረዳ የምንፈልገው ነገር ጀግኖች ናቸው። አሁን በአንተ አሁንም ተስፋ አንቆርጥም። ትልቅ ድል ከአንተ እንጠብቃለን። ስለነበረን ጊዜ ከልብ እናመሰግናለን።